ጌታ ጸጋና ሰላም ይብዛላችሁ። ለጌታ ክብር እንስጥ። ቆላስይስ መጽሐፍን እያጠናን ነው አይደል? እያጠናን ነው ለማለት አስቸጋሪ ነው። በእርግጥ እያነበብን ነው በሚለው ይሻለኛል። እያነበብን ነው። በጣም surface ላይ ያለውን፣ ከላይ ከላይ ያለውን ነገር ነው አብረን እየተካፈልን ያለ ነው። ምዕራፍ 2 አካባቢ ገብተናል አይደል? ምዕራፍ 2 ላይ ገብተናል። ምዕራፍ 2 ዛሬ ቁጥር 9ና ቁጥር 10 ላይ ነው ያለነው። ከቁጥር 8 ጀምሮ ያለውን አብረን እናነበዋለን። 8፣ 9፣ 10ን አብረን እናነበዋለን። ቆላስይስ ምዕራፍ 2 8፣ 9፣ 10ን በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የሕያው የእግዚአብሔር ቃል እንደዚህ ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ሰው ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ቁጥር 9ና 10 ላንብበው። ዛሬ እሱ ላይ ስለሆነ በደንብ የምንካፈለው። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የተቀደሱ እጆቻችንን ወደሚወደን ጌታ ከፍ አድርገን አጭር ጸሎት እናደርጋለን። ምን እንላለን? አምላካችን ቅዱስ እግዚአብሔር ሆይ፣ አንተ ከኛ ጋር ከሆንክ ማን ይቃወመናል? ዓለምን ድል የምናደርገው በአንተ ነው። ሰይጣንን የምናሸንፈው ካንተ የተነሳ ነው። ራሳችንን ማንነታችንን ድል የምንነሳው ካንተ የተነሳ ነው። መገኘት ሲኖር ውስጣችን ይበረታል፣ አቅም እናገኛለን፣ ኃይል ውስጣችን ይቀመጣል። ወደ ተለየ መንፈሳዊ ክብር እንሳባለን። ቅዱስ አባት እግዚአብሔር ሆይ፣ ይሄንን በዚህ ምሽት በመካከላችን እንደገና እንደ አባቶቻችን ደግመ ስላረክልን እናመሰግንሃለን። አባቶቻችን በቅዱስ መጽሐፉ ላይ እንዳነበብነው መንፈስ ቅዱስ በላያቸው ላይ ሲወርድ የእግዚአብሔርንም ቃል በግልጥ ተናገሩ ተብሎ እንደተጻፈ፣ ጸለዩም በረቱም እንደሚል፣ ድል ነሱ እንደሚል፣ የሚያልፉባቸውን መከራዎች በሙሉ አሸነፉ እንደሚል፣ ማሸነፊያችን አንተ ነህ። አንተን ስናገኝ ጉልበት እንጨምራለን። በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ስለመጣህልን ተመስገን። አንዳንድ ነገር ሰጥተህ ራስን ስላልከለከልከን፣ አንተ ራስህ ስለመጣ እናመሰግንሃለን። አንተ ካለ ምንም ቢቀርብን አንጎልም። አምላካችን እግዚአብሔር ሆይ፣ መገኘት ነው ጥጋባችን፣ መገኘት ነው ሙላታችን፣ መገኘት ነው እርካታችን፣ መገኘት ነው ድፍረታችን። ቀና የምንለው አንተ ስትኖር ነው። በመካከላችን አንተ ስላለ፣ በውስጣችን ስላደርክ ለዘላለም ክብር ይሁንልህ። ጉባኤው ጮክ ይበልና ኢየሱስ ይበል እስቲ። ሃሌሉያ! ስልጣን ሁሉ ያንተ ነው። መንግስት ሁሉን ትገዛለች። እናመሰግንሃለን። የምድር ነገስታት ገዢ ኢየሱስ፣ የታሪክ ባለቤት፣ ወደ ፈለከው ታሪክን የምታዟዙር ፈጣሪ አምላክ፣ አብ አባት ያከበረ፣ መንፈስ ቅዱስ ሁሌ የሚተርክ ኢየሱስ፣ ተዋርደ አከበርከን። ደም ፈሶ ደም ግባት ሰጠኸን። ተተፍቶብህ ተሰድበ ተሞገስን። እናመሰግንሃለን። ምክንያቱ አንተ ብቻ ነህ እንዲህ ለመሆናችን። ማንም ችሎ የመጣ የለም እዚህ ቤት። ማንም በቅቶ የተቀመጠ የለም። ያንተ ምሕረት በላያችን ላይ ገነነ። አብ ለዘላለም ተቀበለን። እናመሰግንሃለን። ይህንን እያከበረ የሚኖር ትውልድ ይብዛልህ። ኢየሱስ ሞቶልኛል እያለ እንዳበደ ሰው በየመንገዱ የሚጮህ፣ ኢየሱስ ዕዳዬን ከፍሎታል እያለ ለሰው ሁሉ ነፃ መውጣቱን የሚያወራ፣ የኢየሱስን የመስቀል ሥራ የሚያደምቅ፣ ሁሌ የተሰቀለውን ክርስቶስን የመናገር አቅም ያለው እንዲህ አይነት ደቀ መዛሙርቶች እንሁንልህ። ሌላ ርዕስ ከዕድሜያችን ላይ ይሰበር። ሌላ አጀንዳ ከዘመናችን ላይ ይሰበር። ኢየሱስ ብቻ። ሌላ ወሬ፣ ሌላ ንግግር፣ ሌላ ሐሳብ አይግዛን። አንተ ብቻ ለዘላለም በላያችን ላይ ከፍ ብለህ ገነህ ነግሰህ ተገለጥ። እኛን አጥፋን፣ አንተ ታይ። እኛን አደብዝዘን፣ አንተ ድመቅ። እኛን ግደለን፣ አንተ በእኛ ሕያው ሁን። በእውነት ልመናችን ነውና ወደዚህ ነው የምናድገውና አንተ ደስታ በእኛ ይፈጸምልህ። ክብር ለአንተ ለአምላካችን ይሁን። የከፈትነውን ክቡሩን ቅዱሱን እውነት የሆነውን ቃልህን ደግሞ እንደገና ቆርሰህ ባርከህ መግበን። ለልባችን ስለ ኢየሱስ ደግመህ ንገራት። የምናውቀውን አስታውሰን እንደገና ብርሃን ጨምርልን። ይህንንም ሁሉ በጌታችን በኢየሱስ ክርስቶስ ስም ለምነንሃል። አሜን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በእውነት ደስ ብሎኛል። እንደ ሁል ጊዜ ሁሉ ደስ ብሎኛል በጣም። ቆላስይስ ምዕራፍ 2 ላይ ባለፈው ሳምንት ከቁጥር 5 6 አካባቢ ጀምሮ ያለውን አንብበን በዛ ሀሳብ ላይ አብረን የተወሰነ ነገር ስለ ስህተት ትምህርትና አሰራር ነው አይደል ባለፈው ሳምንት የተናገርኩት። ማንም በሚያባብል ቃል እንዳያታልላችሁ ከሚለው ሀሳብ ተነስተን እሱን ነው ጳውሎስ ለነዚህ ለቆላስይስ ቤተ ክርስቲያን አጠንክሮ የሚናገረው። ከእሱ ጋር አያይዞ ቅድም አያይዤ ያነሳሁትን ቁጥር 8ን እንደገና ጳውሎስ አጽንኦት ይሰጠዋል። ቁጥር 8 ላይ በጣም ሰፊ ሀሳብ ነው አይደል? በጣም ሰፊ ሀሳብ። ቁጥር 8 ብቻዋን በጣም ሰፊ ሀሳብ ናት። ዛሬ በእርግጥ 9ና 10 ላይ ብንቆይም እንደ ክርስቶስ ትምህርት ሳይሆን የሚል አንብባችኋል። እንደ ክርስቶስ ትምህርት ሳይሆን ይላል። ስለዚህ ከዚህ በኋላ ያሉትን ነገሮች ጳውሎስ በሙሉ የሚቃወማቸው እንደ ክርስቶስ ትምህርት ስላልሆነ እንጂ የመጀመሪያ ትምህርት ብሎ የሚጠቅሰው ነገሩ በራሱ መጥፎ አይደለም። ፍልስፍናም ብሎ የሚጠቅሰው ነገሩ በራሱ ክፋት የለውም። ፍልስፍና ብቻውን ነጥላችሁ ካወጣችሁት ክፋት የለውም አይደል? ምንድነው love of wisdom ነው የሚሉት philosophy ን፣ ጥበብን ለማወቅ መፈለግ፣ ጥበብን መውደድ ነው። ስለዚህ እሱ በራሱ ክፋት የለውም። ግን ከክርስቶስ ትምህርት የተነጠለ ከሆነ evil ነው። ከክርስቶስ ትምህርት የተነጠለ ከሆነ ኢየሱስን ከመካከላችን አውጥቶ እኛን ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። በመካከላችን የሚተክልና የሚስል ከሆነ፣ ከኢየሱስ የተነጠለ ከሆነ evil ነው። ጳውሎስ የሚቃወመው ለዛ ነው። የዚህ ዓለም የመጀመሪያ ትምህርት የሚለውን ስቶይቺያ የሚል አንድ ቃል ይጠቀማል። ማንኛውም ፍጥረታዊ ሰው፣ ማንኛውም ስጋ ለባሽ የሚማረውን normal ትምህርት አይነት፣ natural man የሚማረውን normal ትምህርት አይነት ነው የሚናገረው። ከወንጌል ተቃራኒና ተጻራሪ ሆኖ ከቆመ ግን evil ነው። ጳውሎስ ይቃወመዋል። ከክርስቶስ ትምህርት የተለየ ማንኛውም ነገር እንቃወመዋለን። After all ደጅ ያለ ትምህርት ብቻ ሳይሆን እዚህም በቤተ ክርስቲያን መካከልም ኢየሱስን ከሌላ ነገር ጋር mix የሚያደርግ ነገር ካለ እንቃወማለን። ኢየሱስ ብቻ። እስቲ አሜን በሏ። ኢየሱስ ከምንም ነገር ጋር mix አይደረግም። ከኔ ጥበብ ጋር፣ ከኔ እውቀት ጋር፣ ከኔ ስርዓት ጋር፣ ሕግን ከመጠበቅ ጋር ኢየሱስ mix አይደረግም። ኢየሱስ ብቻ በቂ ነው። ስለዚህ ምዕራፍ 1 ላይ በሙሉ ያየነው supremacy of Christ ነው፣ የክርስቶስን ልቀት ነው። ምዕራፍ 2 ላይ ያየን ያለነው sufficiency of Christ ነው። ኢየሱስ በቂ ነው ነው። ክብር ለኢየሱስ ይሁን። ስለዚህ የዓለም ፍልስፍና፣ የኖስቲካውያን ትምህርቱ፣ የ Judaizers የአይሁድ እምነት አራማጆች ስርዓት፣ የመገረዝ ምናምን የሚለውን ያነሳዋል። ከዚህ በኋላ አብረን እናነሳቸዋለን። እነዚህም በሙሉ ጳውሎስ ይደረድርና ያለ እነዚህ ኢየሱስ ብቻውን በቂ ነው ነው። ክብር ለኢየሱስ ይሁን እና በክርስቶስ ሙሉ ነን። ምንም ነገር ሳይኖር ክርስቶስ ብቻ በእግዚአብሔር ፊት እኔን ለማዳን ብቁ ነው፣ በቂ ነው። በጣም በትህትና አጠገባችሁ ሰው ኢየሱስ ብቻውን በቂ ነው በሉት። ኢየሱስ ብቻ ይበቃሃል በሉት። አዎ በቃ ኢየሱስ ብቻ። Church ነው ያለሁትኝ። ኢየሱስ ሲደመር ጥላሁን ከሆነ ልዩ ወንጌል ነው። ኢየሱስ ሲደመር ሕግን መጠበቅ ከሆነ ልዩ ወንጌል ነው። ኢየሱስ ላይ ምንም ነገር ከቀላቀልን ልዩ ወንጌል ነው። እሱን ደግሞ ገላትያ ምዕራፍ 1 ቁጥር 7 ላይ ይሄው ሰውዬ፣ የዚህ የቆላስይስ ደብዳቤ ጸሐፊ የነበረው ሰውዬ ልዩ ወንጌል አደል ያለው? እኛ ከሰበክነው የተለየ። እኛ የሰበክነው የትኛውን ወንጌል ነው? ኢየሱስ ክርስቶስ ብቻ ያድናል።
ከዚህ የተለየ ሌላ ወንጌል የሰማይ መልአክ ቢሰብክ፣ ቀጥሎ እኔ ራሴ ብሰብክ፣ ቀጥሎ ሌላ ሰው ቢሰብክ። አሁን ጳውሎስ ራሱን ነፃ አላወጣም አይደል? እኔ አሁን መጥቼ ወንጌል ሰብኬያለሁ አለ። አሁን እኔ እዚህ ቦታ ላይ ብቆም ማለት ነው። አሁን ወንጌል ሰብኬያለሁ አለ ጳውሎስ። አዎ፣ እኔ ነገ መጥቼ የሰበኩት ወንጌል ይገርማችኋል፣ ልክ አይደለም፣ ሙሉ አይደለም ብዬ ብጨምርበት፣ አድጌያለሁ ብዬ ኢየሱስ ላይ የሆነ ነገር ለመቀላቀል ብሞክር እኔ፣ ቀጥሎስ የሰማይ መልአክ ማለት ያልወደቀ ማለት ነው። ሰማይ ቅዱስ ቅዱስ የሚል መልአክ ወርዶ ኢየሱስ ላይ ሌላ ነገር ቢጨምር፣ ቀጥሎ ደግሞ ሌሎች ማለት በጣም trust የሚደረጉ የነ ጴጥሮስ የነ ዮሐንስ የምናምን አይነት በጣም ቀዳሚ የተባሉት እነሱ ሁሉ ማንም ማንም እኛ ከሰበክነው ወንጌል የተለየ ቢሰብክ ምንድን ነው ያለው? በሉት እንጂ። Church ነው ያለነው። ደጅ ከሆነ ዝም በሉ። ይሄ church ነው፣ በነፃነት የምትሉበት ቦታ ነው። ምን ይሁን? አናቴማ ማለት normal እርጉም ማለት እንዳይመስልህ። ኢየሱስ መስቀል ላይ ሞቶ የሰራውን አንተ ቆመህ ልታፈርሰው ከታገልከው ሰይጣን በወደቀበት ይውደቁ ማለት ነው። By the way እግዚአብሔር ምሕረት የለውም ነው አይደል? የኪዳኑን ደም የረገጠ ያክፋፋ ይልና ምሕረት የለውም። እግዚአብሔር ልጁን ገሎ በሰራው ጉዳይ አይደራደርም። አንተን ራሱ የሚያውቅህ በዛ በኩል ነው። በዛ በኩል ካልመጣ ድሮም አያውቅህም። ስለዚህ ጳውሎስ ከክርስቶስ ትምህርት የተለየ፣ ከክርስቶስ ትምህርት የተለየ፣ ከሰማችሁት ከዳናችሁበት ከዚህ የመጀመሪያ ትምህርት የተለየ ምንም አይነት ትምህርት ካለ አታስተናግዱ። Block። ክብር ለኢየሱስ ይሁን። አያስገባ። የዘላለም ሕይወት ያለው ኢየሱስ ጋር ብቻ ነው። ኢየሱስ ጋር ብቻ ነው። በጣም የሚገርማችሁ አሁን እዚህ ከተማ ላይ ተነስቶ የነበረው ትምህርት፣ እዚህ ከተማ ላይ ተነስቶ የነበረው ትምህርት ዝም ብሎ ኃጢአት የሚያሰራ ብቻ እንዳይመስላችሁ፣ systematic በሆነ አይነት መንገድ የተደራጀ የስህተት ትምህርት ነው። በትምህርት ደረጃ ራሱ ወንጌል የሚሰብኩትን እነ ጳውሎስን የሚገዳደር ነው። በጣም systematic ነው። Highly arranged ነው ትምህርቱ። በጣም የተቀናጀ ነው። ስለዚህ ነው resist አረጋቸው ሰዎቹ። ይሄ ሁሉ ደብዳቤ የተጻፈው እኮ ይሄን ትምህርት ለመምታት ነው። ዝም ብሎ ኃጢአት ስራ አትስራ ቢሆን ኖሮ ይሄ ሁሉ ደብዳቤ አይጻፍም። በራሱ መንገድ ትምህርቱ ልክ እንደ ወንጌል ተደራጅቶ የቆመ ነው። ስለዚህ ነው መጽሐፍ ቅዱስ ላይ ያሉ ብዙ መጽሐፎች፣ በተለይ ደብዳቤዎች፣ ቆላስያስ፣ አንደኛ ዮሐንስ፣ ሶስተኛ ዮሐንስ፣ ሁለተኛ ጴጥሮስ ምናምን፣ ራእይ ምዕራፍ 3 የተሰሩት ለዚህ ትምህርት ነው። ክብር ለኢየሱስ ይሁን። ስለዚህ ከክርስቶስ ትምህርት የተለየ በጣም ሊመች ይችላል። አይምሮን ሊወስድ ይችላል። ሊያባብል ይችላል። Wow ሊያስብል ይችላል። የተረገመ ይሁን። ኢየሱስን ማዕከል ካላደረገ የተረገመ ይሁን ይልና ጳውሎስ ከዛ ቀጠለ። በቃ ዘጋ፣ እችን ዘጋ፣ እችን ዘጋ። እኔም ይበቃኛል። ባለፈው ብዙ ስላልኩ ይበቃል። ከዛ ቁጥር 9 ላይ መጣ። ቁጥር 9 ላይ ምንድን ነው የሚለው? እስቲ አንብቡት እስቲ፣ ምንድን ነው? ምን አይነት ሰው ነው ጳውሎስ የሚሉት ሰውዬ? አይደል? ሩቅ ነው አይደል ሰውዬ? በእርሱም፣ በክርስቶስ፣ ጳውሎስ መጣና በእርሱ የመለኮት ሙላት፣ the fullness of Godhead፣ የመለኮት ሙላት በሰውነት ተገልጦ ይኖራል። የነበረው አንዱ ትምህርት ምንድን ነው? እግዚአብሔር መንፈስ ነው። እግዚአብሔር ቅዱስ ነው። Material የሆነውን realm አልፈጠረውም። ቀጥሎስ access አያደርገውም። ማድረግ ከፈለገ መላእክት ምናምን ነው የሚልከው። መቼም ቢሆን አካል ይዞ አይመጣም። ፍጥረታዊ ዓለምንም አይነካውም። ጳውሎስ እንደዚህ ይላል፣ የመለኮት ሙላት፣ ኢየሱስ ፍጹም መለኮት ነው ብሎ በመካከላችን ያደረ የሚዳሰስም ደግሞ ሰው ነው። እነሱ አይ ፍጹም አምላክ አይመጣም ወደ መሬት ሲሉ በአካል ተገልጦ the fullness of Godhead፣ በአብና በመንፈስ ቅዱስ ያለ መለኮትነት ምንም ሳይጎለው መሬት ላይ ተመላልሷል። ኢየሱስ መሬት ላይ ፍጹም አምላክ ነው። ትምህርቱ እኮ ይሄ ነው። የመለኮት ሙላት ሩቅ ነው፣ ለማስረዳትም አይሆንም። እንድንረዳውም ጌታ ይርዳን። መሃላቸው ሲኖር፣ ሲወጣ፣ ሲገባ፣ ሲመላለስ፣ ሲበላ፣ ሲጠጣ፣ ሲተኛ፣ ሲነሳ አምላክ ነው። የመለኮት ሙላት በሰውነት በእርሱ ይኖራል። Permanently God ነው። የሆነ ቀን አድሮበት የሚወጣ ሳይሆን በማንነቱ መለኮት ሊክደው አይችልም። መሃላችሁ ሲኖር እግዚአብሔር ነው። ዮሐንስ ወንጌል ላይ ነው፣ ምዕራፍ 1 ቁጥር 16 ላይ ነው። ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ማለት በመካከላችን አደረ፣ በእኛ አደረ። ልክ ይሄ የእንትን ነው አይደል? የመገናኛ ድንኳኑን አይነት ነገር ነው የሚያመጣው ዮሐንስ። እግዚአብሔር በሕዝቡ መካከል በመገናኛ ድንኳን ያድር ነበር አለና ኢየሱስ እኛ መሃል አደረ አለ። ያኔ ሲፈልጉት ሲፈልጉት ከሰፈሩ ይወጡና መገናኛ ድንኳኑ ጋር ይሄዱና አይገቡም። After all እነሱም አይሄዱም። እነሱ ደጅ ነው የሚቆሙት፣ ሙሴ ነው የሚሄደው። ከዛ ጥያቄ ያለውን በሙሉ ሰብስቦ ይሄድና ይጠይቅለታል። እግዚአብሔር ደግሞ ይመልሰዋል። ከዛ በኋላ ይመጣና እንደዚህ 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 ብሏቸዋል ይላል። እግዚአብሔር በሕዝቡ መካከል tabernacle ነበረው፣ መገናኛ ድንኳን ነገር ነበረው። አሁንስ እራሱ መጥቶ አደረ፣ መሃላችን ቁጭ አለ። ያ የማይደፈር፣ የማይነካ፣ የማይታይ ሩቅ አምላክ አዎ እኛ መሃል ገብቶ እንደኛ ፍጹም ሰው ሆኖ በመካከላችን አደረ ይልና ቀጥሎ ምንድን ነው የሚለው? ሕግ በሙሴ አይደል? ጸጋ ጸጋን በክርስቶስ ሆነ ይልና ከዛስ በጸጋ ላይ ጸጋ ተቀበለን የሚለው፣ by the way በጸጋ ላይ ጸጋ ተቀበለን ማለት ዝም ብሎ ጸጋ ላይ ጸጋ ጸጋ ላይ ማለት አይደለም። ትርጉሙ እኮ replacement ነው፣ ተካው ነው። የሙሴን ከመንገድ ያወጣው በጸጋ ላይ፣ ያኛውም gift ነው አለ። ይሄኛው fullness ነው። ያኛው ድብዝዝ ያለ ነው። አዎ፣ ከሙላቱ በጸጋ ላይ ጸጋ ተቀበል ማለት ያኛው እየደበዘዘ ነበር። አሁንስ በሙላት መጣና ሻረው። በጸጋ ላይ ጸጋ ተክቶት ገባ። የኢየሱስ አይነት የለም፣ ለዘላለም አይኖርም። Already fullness ኡን አግኝተነዋል። አስባችሁታል? ከዛ ተሞልታችሁታል ይላል። እናንተ ደግሞ በሱ ተሞልታችኋል ነው። ቀጥሎ በሱ ተሞልታችኋል ማለት complete in him ነው። Fullness አንተ ጋር አለ ማለት ሳይሆን አንተ አያስፈልግህም፣ ከሱ ውጪ ነው። እሱ ነው የመለኮት ሙላት፣ አንተ አይደለህም። አንተ ግን በእርሱ ሆነህ ሌላ ነገር አያስፈልግህም ነው። አሁን አንተ ነህ አይደለም፣ አንተ አምላክ አይደለም፣ ልትሆንም አትችልም። እንደሱም ተደርገህ አልተሰራም፣ ዲዛይን ውስጥም የለም። ሰውን አምላክ የማድረግ እቅድ የለውም እግዚአብሔር። አምላክን ሰው የማድረግ እቅድ ነው ያለው። አምላክ ነው ሰው የሆነው እንጂ ሰው መቼም አምላክ አይሆንም። እንደሱ አይነት ትምህርት መጽሐፍ ቅዱስ ላይ ከላይ ወደ ታች ነው እንጂ ከታች ወደ ላይ የለም። Natural ነው by the way፣ መንፈሳዊም አይደለም። ከላይ ወደ ታች ሲፈስ ነው ልክ እንጂ ከታች ወደ ላይ አይፈሰስም። አትታገሉ፣ አትሆኑ። ሰውነታችሁን ተቀበሉ። Okay፣ ዝቅ አረኳችሁ። መንፈሳዊ ሰው መሆናችሁን ተቀበሉ። የክርስቶስ አይነት የለም፣ ብቸኛ ነው በዘላለም ውስጥ። ፍጹም መለኮትነቱ ምንም ሳይሸረፍ በፍጹም ሰውነቱ በመካከላችን ኖሯል። ደጋግሜ ደጋግሜ ተናግሬያለሁ አይደል? አሁን ለኢየሱስ ያለው ያሳያቸው ነበር መሀል መሀል ላይ እና ማንነቱን ቀስ እያለ ይነግራቸዋል። ሊረዱት አይችሉም። እውነት ነው። እኔ ቢገባቸው ነበር የሚገርመኝ። እንዴት ይገባል? ይመጣና ኃጢአትህ ተሰረየችልህ ይላል ይላሉ የሕግ መምህራን። እውነታቸውን እኮ ነው። እንዴት ነው የሚገባው? ይሄ እኮ መንፈስ ቅዱስ አስረድቶን እኮ ነው እኛ እንጂ ለሰው እኮ አይገባም። ዘንድሮም እኮ ብታወራው እኮ ትጣላለህ። ኃጢአት ተሰረየችልህ ሲል ያጉረመርማሉ። የሕግ መምህራን ናቸው። እንዴ ከአንዱ ከእግዚአብሔር በቀር ኃጢአትን የሚያሰርይ ይሉታል። ነኝ እኮ ነው።
መሃላችሁ አድሬያለሁ እኮ ነው። እንዴት ይረዱት? ከአንዱ ከእግዚአብሔር በቀር እናውቃለን እኮ ነው። አንተ ፍጹም ሰው ነህ ነው። አምላክ እንዴት ሰው ሊሆን ይችላል እኮ ነው። Incarnation ኑ እኮ ነው እኮ ያልገባቸው። አምላክ በመካከላቸው ስጋ ለብሶ አደረ። ትንቢት እኮ እጃቸው ላይ እኮ አለ። የኢሳይያስ ትንቢት እኮ እጃቸው ላይ አለ። የነ ኤርሚያስ ትንቢት እኮ አለ እጃቸው ላይ። በታሪክ መጽሐፍት ውስጥ በነ መዝሙረ ዳዊት ውስጥ እኮ እግዚአብሔር አስቀድሞ የተናገረው ትንቢት እኮ እጃቸው ላይ አለ። በዚህ አይነት መንገድ ግን አልጠበቁትም። እጃቸው ላይ አምላክ አንድ ቀን በመካከላችሁ አድሮ መሲህ ሆኖ መጥቶ ያድናችኋል እኮ ደጋግመው እኮ ሰምተውታል። እንዴት አድርገው በኢየሱስ አይነት manner ይቀበሉት? እሱ የመጣበት መንገድ እንኳን አምላክ normal ordinary ሰው አይመጣበትም። ማርያምና ዮሴፍ ሳይጋቡ ነው ተጸንሶ የተገኘው። አንዳንዴ ምናልባት አስተውላችሁ ከሆነ ዮሐንስ 8 ምናምን ላይ ለመሳደብ ተጠቅመውታል። ለመሳደብ ተጠቅመውታል። እኛ እንዳንተ መሰልህ ብለው ሳይጋቡ እኮ ነው ተጸነሰ። በመንፈስ ተጸነሰ። እንዴት ይግባቸው? በኃጢአት የተጸነስክ አይነት እኮ ብለውታል። ትንቢቱ እጃቸው ላይ ያለ እንዴት ይረዱት? ከዛ በኋላ ሰውየውን ኃጢአት ተሰረየችልህ ያለውን ሰውዬ ሰዎቹ እንዲያምኑት ኃጢአቱን እኮ አሰርዩለታል። እንዲያምኑ ለእነሱ ሲል የሰው ልጅ በምድር ላይ ኃጢአት ማሰረይ እንደሚችል ታምኑ ዘንድ አልጋህን ተሸክመህ ወደ ቤት ሂድ አለው። የማይታየውን አነጻውና አላምን ሲሉ የሚታየውን ይሄን ሰውዬ ፈውሼ አልጋውን የማሸክመው ኃጢአት እንደማሰሪ እንድታውቁ ነው። ላሸክመው ታምናላችኋል? እስቲ ያሸክመው ተሸክመህ ሂድ አይደል? የተኛውም ሰውዬ አልጋውን ተሸክሞ ወደ ቤቱ ሄደ ይላል። አመኑበት አይልም፣ ግን ትቶት ሄዱ ነው የሚለው። ሰው ነዋ። ሰው በፍጹም አያምንም። ጌታ ሲረዳው ነው እንደዚህ። ለዛ ነው እኔ አሁን እዚህ ቤት ሮጦ የመጣ የለም፣ ምህረት ነው ያመጣው። የተሻለ የተሰበከ ብዙ አለ። በጣም ብዙ በተሻለ መንገድ የሰማ አለ። ምህረት ነው፣ እግዚአብሔር መርጦ አምጥቶ ነው። በጣም በትህትና አጠገባቸው ያለውን ሰው እግዚአብሔር ነው ያመጣህ በሉት። አሁን እያወራሁላችሁ ያሉት እዚህ church አይደለም እያልኩ ያሉት ወደ ክርስቶስ አካል ወደ እግዚአብሔር መንግስት ጎትቶ ያመጣ እግዚአብሔር ነው። ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነው አይደለም የሚለው መጽሐፍ። ጳውሎስ credit ኡን የሚሰጠው ያዳነን አለ። እሺ በቅዱስ አጠራር የጠራን እሺ እግዚአብሔር ነው፣ የለውበትም አለ። እንደውም የምህረቱ ወደር የሌለው ምህረቱን ለማሳየት ከኃጢአተኞች ዋናውን እኔን አዳነኝ አለ። ዳንኩ አይደለም ያለው አዳነኝ። እንደው የእግዚአብሔር ምህረት መጠን የለውም ለማስባል ዋናውን ሰው እያዳነኛል። ስለዚህ ሮጦ የገባ የለም፣ ተመርጦ የመጣ ነው። Anyways በመካከላቸው ማን እንደሆነ ራሱን ያሳይ ነበር። አንዳንድ ከሱ በፊት ያልተደረጉ ከሱም በኋላ የማይደረጉ ተአምራቶች አድርጓል። የ4 ቀን ሬሳ ከመቃብር ማውጣት አሁን ከኢየሱስ በኋላ የሚያደርገ የለም። እስካሁን ካልሆነ አሁንማ ሊያልቅ ነው። አሁንማ ሰማይና ምድር መጠቅለሉ ነው። አሁን እነዚህን ሲያደርግ ፓ እንዲሉት አይደለም። ትንሣኤና ሕይወት እኔ ነኝ። አብ ያህዌ ባለበት ኩሪዮስ ብሎ ተክቶ ቆመ። አብ ባለበት መጠን አለ እሱም እኔ ነኝ። የመለኮት ሙላት በሰውነት በእርሱ ተገልጦ ይኖራል። አድሮበት አይደለም፣ በማንነቱ መለኮት ነው እሱ። አንተ ነህ የሚያድርብህ፣ እኔ እናንተ ነን አምላክ ገብቶ የሚኖርብን። እሱ በማንነቱ አምላክ ነው፣ አይዋስም። የሆነ የሆነ ቀን አይደለም፣ ለዘላለም አምላክ ነው። ለዛ እኮ ነው ተራራ ላይ ፊቱ ተለወጠ። Last week ነው ያወራሁት፣ transfigure ያደረገው 15 ቀን የተናገርኩት። ተለወጠ የሚለው ከደጅ አምጥቶ አይደለም፣ ውስጥ ያለውን ነው። አብ ሲመጣ አይደለም ኢየሱስ ያብረቀረቀው፣ በማንነቱ ነው። ስለዚህ ውስጡ የተቀመጠውን deity ው ነው ፊቱ ላይ የመጣ፣ መለኮትነቱ ቁርበቱ ላይ መጣ። በውስጥ ያለው መለኮትነቱ እዚህ ላይ መጣ። አበራ ፊቱ፣ ጨርቁ ተቀየረ፣ እግሩ ተቀየረ፣ እጁ ተቀየረ።
ተውሶ አይደለም። አባቱ የመጣ ሰዓት አይደለም። ኢየሱስ በማንነቱ መለኮት ነው። ማንነቱን ያሳያቸው። ለዛ ነው ወንድማችን ሐዋርያው ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ላይ የመጨረሻ እድሜው ላይ መዝጊያው ላይ ሲጽፍ ምንድን ነው ያለው? በቅዱሱ ተራራ ነው ያለው። ተራራው I think የገሊላ ተራራ ነው። Normal ተራራ ነው። ማንም የሚወጣበት ተራራ ነው። ያንን ክብር ካየ በኋላ ግን የገሊላ ሊለው አልቻለም። ቅዱስ ነው አለ ተራራውን። የወረደው ያየነው የተገለጠው ክብር እንኳን እኔን ድንጋይ ይቀድሳል አለ። አምላክ ነው አለ የመጣው ነበረ አለ። ያየነው እሱን ነው አለ። በቅዱሱ ተራራ እግዚአብሔር አብ ሲመጣ አለ ኢየሱስ ክርስቶስም ከአባቱ ክብርና ሞገስን ሲቀበል ፊቱ ሲቀየር ከገናናው ክብር ይለዋል። የአንዳንድ ቃል እኮ ያሳጥማጅ አይደለም። ከየት ይመጣል እንዲህ አይነት ቃል ጻፉት ብትባሉ ራሱ የነበረውን እኮ እንትኑ አይታያችሁም? የሚጠቀሙት ቃል ላይ የነበረው ክብር ከገናናው ክብር አለ። የአባትን መምጣት ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ አብ መስክሮ ኢየሱስ ክብርና ሞገስን ተቀብሎ ነበርን አለ። አየሁት አለ። ፊቱ ሲያበራ ነበርኩ አለ። ሰምቼ አይደለም አለ። First hand information እጄ ላይ አለ። እኔ ነኝ ነበርኩ አለ። ተራራ አለ። ማቴዎስ ቢነግርህ አዎ እኔ ወርጄ የነገርኩትን ነው የሚነግርህ አለ። እኔ ነበርኩ አለ፣ አይቼዋለሁ አለ ሲለወጥ። የመለኮት ሙላት በማንነቱ አምላክ ነው ማለት ነው። በማንነቱ አምላክ ነው። ቃል ስጋ ሆነ ማለት ነው ትርጉሙ። በአካል በሰውነት በእርሱ ተገልጦ ይኖራል ይልና ጳውሎስ ቀጠለ። እናንተም አይደል ያለው? እናንተም የአለቅነትና የስልጣን ሁሉ ራስ በሆነው በእርሱ ተሞልታችኋል። በጣም በትህትና አጠገባችሁ ያለ ሰው በክርስቶስ ተሞልተሃል በሉት። ይሄ ክርስቶስ በእናንተ አድሯል። ይሄ በክብሩ ባለጠጋ የሆነ ክበር ስለው የማይጨምር ዝም ብለው የማይቀንስ የበቃ ክብር ያለው እርሱ በእናንተ አድሯል። እንደ ክርስቲያን ከዚህ በላይ ልቤን ሊያነደው የሚችል ምንም አይነት ተስፋ የለኝም። ኢየሱስ በእኔ አድሯል። በእኔ ውስጥ ክርስቶስ አለ። የትኛው? የአለቅነትና የስልጣን ሁሉ ራስ። Wow! ምናልባት እናንተ ቤት ስትገቡ ጀርባውን አንብቡት። ስለ መላእክት ያስተምሯቸዋል። Angels፣ መንፈሳዊ አካላት እያሉ ያስተምሯቸዋል። አለቆች፣ ስልጣናት፣ hierarchy በጣም ያስተምሯቸዋል። መንፈሳዊ አካላት ብለው ጳውሎስ እንደዚህ ይላል፣ የአለቅነትና የስልጣን ሁሉ ራስ ነው። በፍጹም deceive እንዳትደረጉ። በእሱ ነው የተሞላኸው፣ አያስፈልግህም ሌላ። ሌላ መንፈሳዊ ዓለም ይነግሯቸዋል። አያስፈልግም አለ ጳውሎስ። You are complete in him። በክርስቶስ ሙሉ ነህ። በክርስቶስ ያገኘኸው ለዘላለም ሕይወት ከበቂ በላይ ነው። ሌላ ተጨማሪ አያስፈልግም፣ አንፈልግም። ከኢየሱስ ውጭ ሌላ ከነገሩ ውሸታቸውን ነው። ሌላ አለ ካሉ ሊገሉ እያመቻቹ ነው። ይህንን የተቀበልከውን የዘላለም ሕይወት ሊነጥቁና ሊያስጥሉ ፈልገው ነው። ስትዘምሩ ይሄን ዘምሩ። በጣም ውስጣችሁ down ሲሆን ስትወርዱ ይሄን አስቡት። ክርስቶስ በእኔ አድሯል። ኢየሱስ ጌታ ነው። አባቶቻችን የሚጽናኑት በዚህ አይደል? ይህን ደብዳቤ የጻፈልን ሰውዬ ሲቃይ ጠርዝ ላይ ደርሶበት ወደ ጌታ ሊሄድ እንደሆነ ሲሰማው ለቤተ ክርስቲያን እኮ የጻፈው እኮ እዛ የመጨረሻው ደብዳቤ ሁለተኛው ደብዳቤ ላይ ጌታ ቅርብ ነው፣ ኢየሱስ በእኔ አለ አለ። ሲቃይ ገራፊ፣ እስር ቤት መተልተል፣ እግሩ መሰነጣጠቅ፣ ጭንቅላቱ መደብደብ፣ ደም በሁሉ ቦታ እንዲወጣው ሲደረግ መሞት የሚቀለው አይነት መከራ ሲያስገቡት ጳውሎስ ጸልዬ ነቅላችኋለሁ አይደለም ያላቸው፣ ጌታ ቅርብ ነው፣ አልጨነቅም አለ።
አሁን ይህንን አሁን ማስረዳት ራሱ ከባድ ነው። በትንሽ ነገር ነው የምንጨነቀው። አልጨነቅም፣ አትጨነቁ እንደውም አላቸው። እኔ በእውነት የሚጨንቀኝ ራሱ አትጨነቁ የሚለው ቃል አሁን አይጨንቃችሁ? በዚህ አይነት ሁኔታ ውስጥ ያለ ሰው እንዴት ነው አትጨነቁ የሚለው? አትጨነቁ ራሱ ያስጨንቃል። እውነቱን ነው፣ እውነቱን ነው። በዚህ እውነት ላይ ነው የቆመው ሰውየው። ምንም ነገር እኮ ይመጣል። Level ነው፣ የ understanding level ነው። ገብቶታል። ምንድን ነው መተማመኛ ስትሉት፣ the Lord is at hand፣ ጌታ ቅርብ ነው። ገራፊ አለው፣ ሰንሰለት አለው፣ ከዚህ ሁሉ ይልቅ ቅርብ ነው፣ እኔ ውስጥ አለ ይላል። አሸንፎት ይወጣል። ታውቃለህ፣ መሞትን አይደለም እኮ የሚያሸንፈው፣ እየሞተ ያሸንፋል። ለወንጌል መሰዋት ድል ነው ለጳውሎስ። በዚህ እውነት ላይ ቆመህ የምታሸንፈው ይሄ ሲገባህ ነው። አሁን መኖር አይደለም ማሸነፍ፣ ለወንጌል መሞት ድል ነው። አለመሰቃየት አይደለም ማሸነፍ፣ በዚህ እውነት ላይ ቆመህ ሲቃይን መጨረስ ነው መንፈሳዊነት። አገለበጥኩት አልገለበጥኩትም አይደል? የመጽሐፉን አይደል ያልኩት? እኔ እዚች ጋር ነው ያለሁትኝ እስካሁን እዚህ አልመጣሁም። እናንተ ምንም አሰሩም፣ እዚሁ ቆዩ። መጽሐፉ ያስተማረን እሱን አይደል? ሰዎቹ ገባቸው። ምንድን ነው ልዩነታቸው? አለመሰቃየት ነው አይደለም፣ ሲቃዩን ማሸነፍ ነው። ነገሩን መካድ ነው አይደለም፣ እያለ መብለጥ ነው። አለ challenge አለ። አይነቱን ነው የምናወራው። አትሞቱም የሚል የተስፋ ቃል የለም። ሞተህ ነው ወደ ጌታ የምትሄደው። ክብር ለኢየሱስ ይሁን። ይሄ እውነት ሊገባን ይገባል። ክርስቶስ በእኔ አድሯል። ምንም ነገር ይጠባሃል። By the way ኢየሱስ በእኔ አድሯል ካልክ size ህ ይጨምራል፣ ትበልጠዋለህ፣ ጥብብብብ ይልሃል። በጣም አንገት ሊያስደፏቸው ሲሞክሩ የሮም አደባባይ ላይ ቀና ብለው የሄዱት በዚህ እውነት ነው። በአውሬ ወደሚበሉበት እኮ catacomb እንትኑን አይታችሁታል አይደል? ወደዛ ወደ እንትኑ እኮ ነው የሚሄዱት። ቀና ብለው ነው የሚሄዱት። ታውቃለህ? ምንድን ነው ሚስጥሩ ይላሉ የሮም ወታደሮች። ምንድን ነው ሚስጥሩ? ሊገሏቸው እየወሰዷቸው ይስቃሉ። እንደማይበሉ እያሰቡ አይደለም። ወደ ጌታ ልሄድ ነው ይላል። ክርስቶስ በእኔ አድሯል። ይጨርሰን። ይሄ እውነት ይጨርሰው ይህን ስጋ። የሚያሳሳን ይሄ አይደል? የምንጓጓው እዚህ ላለን ነገር አይደል? ይሄ እውነት ይብላው፣ consume ያደርገውና እሱ በእኛ ሲኖር ይገኝ። Walk አረገ አይደል? ይሄ እውነት ስጋ ለበሰ፣ ተራመዱት። ጳውሎስ ሲል ውሸቱን አይደለም፣ እውነቱን ነው። ምክንያቱም እነዚህ ሰዎች ከስህተት ትምህርቱ ባሻገር የሚያልፉት በጣም ብዙ ሲቃይና መከራ አለ፣ challenge አለው። የሚሰብካቸው ስብከትና ተቀብላችሁ ኑሩበት የሚላቸው እውነት የሚያመጣባቸው challenge politically challenge አለው፣ economically challenge አለው፣ psychologically challenge አለው፣ spiritually challenge፣ በሁሉ አቅጣጫ ከተቀበሉት እውነትና የእውነቱ ባለቤት ከሆነው ከጌታ ከኢየሱስ ውጪ፣ ከቅዱሳን ውጪ በሙሉ challenge ነው። ዘንድሮም በዚህ እውነት ሰው ልኑር ካለ challenge አለው። ይሄንን አሁን መካድ አይደለም የሚያዋጣን፣ መብለጥ ነው። ብንክደውም አላ ከዓለም ጋር ልመሳሰል ካላልኩ በቀር challenge አለ። Current ኡ ወደዚህ እየመጣ አንተ ወደዚህ የምትሄድ ከሆነ ትጋጫለህ። ጽናት ይጠይቅሃል። የሚያጸና የእግር ጥንካሬ አይደለም፣ understanding ነው። ሰውነትህ በጣም መወፈሩ አይደለም የሚያጸና፣ መረዳት ነው። እውነትን ይዘህ ስትቆም መሞት ሊያዋጣ ይችላል። ያዋጣል ትላለህ። ትርፍና እንትኑን ስታሰላው ዘላለም አለኝ ትላለህ። እስቲ አሜን። በጣም ነው የምወዳችሁ። ሰማይ እንድንገናኝ ነው በእውነት። እንደዚህ እንዴት እንደምታምሩ ደግሞ የጉባኤ መንፈስ አለበት። በቃ ቦግ ያላችሁ ናችሁ። እንዲህ ድምቅ እንዳልን እዛ ግን ለዘላለም የምንደምቀው በዚህ እውነት ቆመን ነው። እዚህ ክርስቶስ በእኔ አድሯል። በክርስቶስ ተሞልቻለሁ። ኢየሱስ በቂ ነው። ትምህርቱ እኮ ይሄ ነው። አያምታቷችሁ አለ። ውስብስብ አድርገው የተሰወረ እያሉ አያምታቷችሁ።
ከክርስቶስ ውጭ የለም፣ ውሸት ነው። እናንተ ደግሞ በእርሱ ተሞልታችኋል። ስለ ክርስቶስ ማወቅ ከሆነ የምትፈልገው መንፈስ ቅዱስ ያስረዳሃል፣ ያበራልሃል። የእርሱ ቅባት ደግሞ በእናንተ አለ። አስተማሪ እስከማያስፈልጋችሁ ድረስ እርሱ ወደ እውነት ሁሉ ይመራል፣ ያስተምራችኋል ተብሏል አለ። ግለጠው መጽሐፉን። ስለ ክርስቶስ ማወቅ ከፈለክ እንኳን ፈልጌ ፈልጎ አይደል እንዲያመጣኝ ልፈልግ ካልኩትማ ብርሃን በብርሃን ነው የሚያደርገ። ስለዚህ ኢየሱስን ጳውሎስ ሲጠራው የአለቅነትና የስልጣን ሁሉ ራስ ነው ይለዋል። የመጨረሻ ስልጣን የሱ ነው አለ። ይሄንን ራሱ ጌታችን ኢየሱስ ክርስቶስ ተናግሯል። ከሞት ሲነሳ ትዝ ይላችኋል። ከሞት ሲነሳ ወደ አብ ሲያርግ ለደቀ መዛሙርቱ በተለይ ለነዛ ለዋናዎቹ ከፀሐይ መውጫ እስከ መጥለቂያ ወንጌል በእጃቸው ለላካቸው ሰዎች እንደዚህ ያላቸው ስልጣን ሁሉ ይሄን እያወራ አይደለ ሄደው እያወራ እኮ ነው ሄደው ስልጣን ሁሉ በሰማይና በምድር ተሰጠኝ ያለ ከፍ አለ ይላል። አሳያቸው፣ practically አሳያቸው። ብድግ አለ። ማንም ብድግ አይልም። የሆነ ድረስ ነው ብድግ የሚለው። ከዛ ተመልሶ ይመጣል፣ እናገኘዋለን። ጌታ ከመጣም እዛው ወስዶ ሊቀላቅለን ነው እንጂ እኛ ሰፈር ሊኖር አይመጣም። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ አላቸው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያዘዝኳችሁን እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ እስከ ዓለም ፍጻሜ እኔ እየሄደ ከእናንተ ጋር ነኝ። It's like a paradox. በዚህ ስልጣን ከእናንተ ጋር ነኝ። የአለቅነትና የስልጣን ሁሉ ራስ በሆነው በክርስቶስ ተሞልታችኋል። እየሄደ እኮ ነው። ለዘላለም እስከ ዓለም ፍጻሜ ከእናንተ ጋር። እስከ ዓለም ፍጻሜ ማለት ሰማይና ምድር እስኪጠቀለሉ ማለት አይደለም ትርጉሙ። ተመልሼ እስክመጣ አብሬያችሁ ነኝ። ተመልሼ መጥቼ ወስዳችኋለሁ። ዓለም የሚለው ኮስሞስ አዮን ነው፣ ዘመን ነው፣ dispensation ነው፣ ዘመን ነው። ስለዚህ እሱ መጥቼ ወስዳችኋለሁ። ከዛ በኋላ ከእናንተ ጋር ነኝ አይባልም፣ እዛ እንቀላቀላለን። እስከዛም ድረስ ግን ከእናንተ ጋር ነኝ ብሎ ሄደ። በምን ያረጋግጡት? አላንቀጠቀጣቸው፣ አልጣላቸው። በጣም ሁሌ በሆነ ሳነበው ይገርመኛል እሱ ክፍል። እንደዚህ ብለው ቀሩ ይላል። ደመና ተቀበለች። እሱ ደመና ድረስ ሲያወራ ይሰማል። እንደዚህ እያዩት እመለሳለሁ ምናምን አላላቸውም እና አለሁ ነው ያለው። እመለሳለሁ እየሄደ ነው ያወራውና አብሬያችሁ ነኝ ያለ ነው፣ ግን ሄዷል። ነጫጭ ልብስ የለበሱ ሰዎች ከደመናው ላይ ብቅ አሉና እኛን ይመስሉኛል ታች የቆሙት፣ ከላይ ያሉት ያው የላይ ናቸው። እንደዚህ ብለዋል እነ ጴጥሮስ። እውነታቸው ነው እንዴ? እኛም ብንሆን የባሰ ነው የምንሆነው። እኛ ብንሆን አንጮህም እንዴ? እነሱም ብሎ ነው ካልጨረሰ በጣም ይመላለሳል። ኢየሱስ ትቷቸው ይሄዳል። ከዛ ይመጣል፣ ያገኛቸዋል። አሁን አይመጣም። በመንፈስ ቅዱስ አማካኝነት አጠገባቸው አይደለም ውስጣቸው ነው የሚሆነው። አማኑኤል የሚለው ቃል አሁን አጠገባቸው ሳይሆን ውስጣቸው ሊሆን ነው። ስለዚህ አሁን ከእናንተ ጋር ነኝ የሚለውን እንደዚህ ትነኩኛላችሁ ሳይሆን በእናንተ ነው ማድረው አለ። የቱ ጋር እንዳለ ፈልገህ አታገኘውም። ሊለይ አይችልም። እጄ ላይ ነው እግሬ ላይ ነው አትልም። እንደ ድሮ እንደዚህ አይደለም። በአንተ ይኖራል። ያንን ሲያደርግ ያየውን በአንተ ይደግመዋል ነው። እና እንደዚህ ነጫጭ የለበሱ ሰዎች እናንተ የገሊላ ሰዎች ሆይ አሏቸው። እነ ጴጥሮስ አቤት ምን ታደርጋላችሁ? ሂዱ እንጂ እንዴ ሂዱ ብሏቸው የለ እንዲያ ምንድን ነው የምትሰሩት? ሂዱ እንጂ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ነግሯቸዋል እኮ በሙሉ። አሁን ሲሄድም እኮ እንትን አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ እና ሳትቀበሉ እንዳትወጡ አደል ያላቸው። እሱ ድረስ ነው የነገራቸው። ከዛ በኋላ ያለው መንፈስ ቅዱስ ስለሚመጣ ችግር የለውም። ከዛ በኋላ ያለውን እኔ አጠገብ ቆሜ ነው ማስረዳው። መንፈስ ቅዱስ ውስጥ ገብቶ ነው የሚያስረዳ። ስለዚህ እኔ ስነግርህ ላይገባ ይችላል። እሱስ ካስረዳ ምንም ይገባል። ውስጥ ነው ለልብህ ነው የሚነግረው። እግሩ ውስጥ የሚያስገባውና ትራመደዋለህ።
ይገርምሃል፣ ገባኝ ብቻ አትልም። ስትኖር ታገኘዋለህ ራስን። ውስጡ ቁጭ ብሎና የሚያስረዳ፣ በሰው ቋንቋ አይደለማ የሚያብራራል። Understanding ን in light፣ ብርሃን ነው የሚለቀው ላይ ላይ። Wow! እንደ ክርስትና አይነት ህይወት የትም የለም። በእውነት ነው የምላችሁ፣ የትም የለም። ይሄንን ለመመስከር ሁሉንም መሞከር የለብኝም። አውቀዋለሁ። በተለይ የሆነ የሆነ ቀን እንደዚህ አሁን ሳወራ የሆነ አውቀዋለሁ። እንዴት አድርጌ ላስረዳችሁ? እጸልይላችኋለሁ ወይ እንዲጋባ ማስረዳት አልችልም። ይገባኛል ግን ታውቃለህ፣ የሆነ sense የማደርገው ነገር አለ። የአለቅነትና የስልጣን ሁሉ ራስ ነው። የመጨረሻ ስልጣን የክርስቶስ ነው። አብ በቀኙ ነው ያስቀመጠው። ዕብራውያን ምዕራፍ 1 ቁጥር 3 አይደል? እንደሱ አይደለም ይላል? ኃጢአታችንን በደሙ ካነጻ በኋላ ብሎ በሰማያት በግርማው ቀኝ ተቀመጠ። ይሄ royal ነው አይደል? ይሄ normal እንትን ቋንቋ ሳይሆን የነገስታት ቋንቋ ነው። በሰማያት በግርማው ቀኝ፣ እንደዚህና እንደዚህ አለው ሳይሆን የመጨረሻውን ስልጣን አጎናጸፈው። የመጨረሻውን ስልጣን ኢየሱስ ተጎናጸፈ። የአለቅነትና የስልጣን ሁሉ ራስ ነው። ቆላሲያሶች ይገርማቸዋል። ይሄ ኖስቲሳውያኑ የሚነግሩን፣ ይሄ መላእክት ምናምን የሚሉ Judaizers መጥተው የሚነግሩን ከዚህ ሁሉ በላይ ነው። አዎ፣ የዚህ ሁሉ ራስ ነው። ሁሉን ይረግጣል፣ ሁሉን ይገዛል፣ ሁሉ ከሱ በታች ነው። የሚነግሯችሁ ካለ በሙሉ ከሱ በታች ነው አላቸውና በጣም ይገርማል። በእርሱ ተሞልታችኋል አሏቸው። Ordinary ትላንትና ጌታን ተቀብሎ ቆላስይስ ቤተ ክርስቲያን ውስጥ ገብቶ መስክረውለት አምጥተውት እጁን አንስቶ ጌታን ተቀብሎ የቆመውን ሰውዬ እኩል ነው የሚሰማው። አንተም ተሞልተሃል አለው። ሁላችን፣ አዎ፣ ቅዱስ ጴጥሮስም አንተም፣ እኔም ጳውሎስም አንተም፣ ሁላችንም የአለቅነትና የስልጣን ሁሉ ራስ በሆነው በክርስቶስ ተሞልታችኋል። የክርስትና privilege አንዱ ይሄ ነው። ክርስቶስ በውስጡ ያደረ ትውልድ እዚህ ቤት አለ። በእርሱ በህይወት የሚኖር ትውልድ። ስለዚህ የጳውሎስ ትምህርት ይሄ ነው፣ ይሄ ነው። እርሱ የመለኮት ሙላት በሰውነት ተገልጦበት የሚኖር ፍጹም አምላክ ነው። ሰው እንደሆነ እናውቃለን፣ ጨብጠነዋል፣ ነክተነዋል ሲሉት፣ አዎ፣ እሱ ሰው የመለኮት ሙላት በሰውነቱ ለዘላለም ተገልጦ የሚኖርበት ነው። Wow ሲሉ የአለቅነትና የስልጣን ሁሉ ራስ ነው። በጣም ይገርማል። በእሱ ተሞልታችኋል። ጮክ በሉና ክርስቶስ በእኔ አለ በሉ። ክርስቶስ በእኔ አድሯል በሉ እስቲ። ይሄ እውነት ነው ክርስቲያን ያረገን። ይሄ ነው የክርስትና ትርጉም የሰጠኝ ለእኔ። ክርስቲያን ነኝ ያስባለኝ ይሄ እውነት ነው። ከፍታ ሊመጣ ይችላል ህይወታችሁ ላይ። ከፍታን የምትቋቋሙት በዚህ ነው። ገዳይ ነው ከፍታ። ዝቅታ ይሻላል። By the way፣ ዝቅታ humble ያረጋሃል። ዝቅታ መንፈሳዊ ያረጋሃል። ዝቅታ ክርስቲያን ያረጋሃል። ከፍታ ነው አስቸጋሪ። ከፍታን even የምትቆጣጠረው በዚህ ብርሃን ነው። የመጨረሻ ስልጣን የክርስቶስ ነው። ምንም ነገር ከሱ በታች ነው። በእርሱ ተሞልቻለሁ። የእኔ ምንድን ነው ታዲያ? Humble ያደርግሃል። መክበርን፣ መንገስን፣ መዋረድን፣ ዝቅ ማለትን የምንቆጣጠረው በዚህ ብርሃን ነው። የተቆጣጠሩት በዚህ ነው። የሞተ አስነስተው ተአምር በተአምር አድርገው አምላክ ነህ ሲሏቸው ትሁት የሆኑት በዚህ ነው። አምላክ አሉት ጳውሎስን። ስጋ ለብሰህ እኛ መሃል ያደርክ አሉት። አዎ፣ ዲያና ሄርሜንን እንጠብቅ ነበር። አዎ፣ የዲያ ቤተ ጣዖት ካህኑ መጥተው አንድ ቀን ይመጣሉ ብለን ነበር። ነህ እኮ አንተ አሉት። አደለውም ያለው ይሄ ገብቶት ነው። ነኝ ቢል የዛን ቀን የሆነ እምነት ይጀምር ነበር። አደለውም አለ። እንደውም ማቅ ብድግ አድርጎ እላዩ ላይ እየነሰነሰ እየጮኸ ከንቱ ከሆነ ነገራችሁ ተው ብሎ በጭንቅ አስትቷቸው እንዲህ ካለ ከንቱ ስራችሁ እንድትመለሱ እንደውም እሱ የላከን የእሱ መልእክተኞች ነን ብሎ ህዝቡን ሁሉ ወደ ጌታ ዞር አረገ። መከበራቸውን ያሸነፉት በዚህ እውነት ነው። ሲቃይና መከራቸውን ያሸነፉት በዚህ እውነት ነው። ትንፋሻቸው ቁርጥ የምትልበትን የህይወታቸው የእድሜያቸው መሬት ላይ የነበረ ቆይታ መዝጊያቸውንም በክብር የጨረሱት ከዚህ ስላልወጡ ነው። እግዚአብሔር በዚህ ብርሃን እየበዛ እየጨመረ በሚሄድ ብርሃን ይባርካችሁ። ቤታችሁ፣ ህይወታችሁ፣ ትዳራችሁ፣ ኑሯችሁ፣ ሁሉ ነገራችሁ በዚህ ብርሃን ይጥለቅለቅ። በእውነት ነው የምነግራችሁ። Control ማድረግ፣ ህይወትን መቆጣጠር ትችላላችሁ። የጌታ ብቻ መሆን ትችላላችሁ። በክርስቶስ ተሞልቻለሁ። በክርስቶስ ተሞልቻለሁ። የዘላለም ህይወት አለኝ። ኢየሱስ በእኔ ውስጥ አድሯል። ይበቃኛል። ሌላ አልፈልግም። Fullness፣ የመለኮት ሙላት በእርሱ አለ። እኔ ያው በእርሱ ተሞልቻለሁ። ለዘላለም ህይወት በቃኝ፣ አልፈልግም። ሌላ ትምህርት፣ ሌላ ልምምድ፣ ሌላ አሰራር፣ ሌላ ህይወት አልፈልግም። አትክፈቱ፣ ዝጉ። Locked ነግሬያችኋለሁ። ዝጉ። ምክንያቱም ብዙ ጊዜ የስህተት ትምህርቶች፣ እንደነዚህ አይነት የስህተት ትምህርቶችና አሰራሮች ዋና ነገርን ይወስዱብህና ቦታውን ግን አይተኩልህም። ባዶ ነው የሚያደርጉ። ስለዚህ ሰውየው ባዶ ስለሚሆን ወይ የሆነ ነገር ይሆናል ወይ ህይወቱን ያጣል። መኖር ያቅተዋል። ለምን? ዋና ነገሩን ወስደውበት የሚተካ አይሰጥህም። የለማ፣ ሲነጥቅ በቀላሉ ይወስደዋል። ባዶ ነው የሚሆነው ሰውየው። ይሄንን ህይወት የሚተካ የትም የለማ። ይሄንን እውነት ምን ሊተካው ይችላል? ክርስቶስ ተሞልተሃል፣ በክርስቶስ ሙሉ ነህ። ይሄንን ከወሰደብኝ ምን ሊሞላው ይችላል? የክርስቶስን ቦታ ምን ሊዘጋልኝ ይችላል? ጠብቁ። ይሄን እውነት protect አድርጉ፣ guard አድርጉት። በምን? እያጠናሁት፣ እያነበብኩት፣ እየጸለይኩ፣ እያመሰገንኩት፣ እውቅና እየሰጠሁት። ጮክ በሉና በክርስቶስ ሙሉ ነኝ በሉ። የሰማነውን በልባችን ያቆይልን። በጣም ነው የምወዳችሁ። ሁሉ ሰው አንገቱን ዝቅ ያደርግ።